ሰላም ጤና ይስጥልን ውድ ኢትዮጵያውያን እና ይህንን ቪዲዮ የምትከታተሉና የምታዳምጡ አድማጮች በሙሉ እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? እኔም እግዚአብሔር ይመስገን ደህና ነኝ። እንኳን ለብርሃነ ልደቱ በሰላም አደረሳችሁ በማለት ዛሬ ለሀገራችን ጉዳይ የተወሰኑ ሀሳቦችን አነሳለሁ ማለት ነው። በጥሞና እንድትከታተሉኝ እጠይቃለሁ። እሺ፣ ዛሬ የምናነሳው ጉዳይ እንግዲህ ሀገራችን ኢትዮጵያ ያለችበትን ሁኔታ ሁላችንም እናውቃለን። ከጦርነት ወደ ጦርነት ላይ የሚሰማው ወሬ በሙሉ ያው ጦርነት ወሬዎች ናቸው። ስለዚህ እሱ ላይ ሀሳቤን አነሳለሁ ማለት ነው። እንግዲህ ሁላችንም እንደምናውቀው ሀገራችን ላይ ያለው አጠቃላይ የጦርነት ሂደት በሙሉ እየተከናወነ ያለው በፌዴራሉ መንግስት አነሳሽነት እንደሆነ ይታወቃል። ይሄም ከዚህ በፊት በስፋት ለመግለጥ ሞክሬያለሁ። እንግዲህ ይሄ የጦርነት ጉዳይ አሁንም ተባብሶ ቀጥሏል። ይሄ ለምንድን ነው ተባብሶ የቀጠለው የሚለው ነገር ሁላችንም የሚያነጋግረን ጉዳይ ነው ማለት ይቻላል። ነገር ግን ሁላችንም እንደምናውቀው አሁን ያለው የኦሮሙማ መንግስት ሀሳቡና ዓላማው በሙሉ ያው አገር ለመምራት ሳይሆን ወይም ደግሞ የህዝቡን ችግር ለመቅረፍ ሳይሆን ከዚህ በፊትም እንደተናገርኩት ታሪክ ለማጥፋት፣ አማራውን ለማጥፋት፣ ቤተክርስቲያንን ለማጥፋት፣ በተለይ የኦርቶዶክስ ተዋሕዶ ቤተክርስቲያንን ኢላማ ያደረገ ተግባር ነው እየተከናወነ ያለው። ኢላማ የሚያደርገው ምንድነው? ይችን ቤተክርስቲያን ለማጥፋትና እምነቷን፣ ታሪኳን፣ አጠቃላይ ያላትን ትውፊትና ያላትን ታሪክ በሙሉ ለማጥፋት የሚደረግ ሂደት እንደሆነ የሚደረጉ ተግባራት ማሳያ ናቸው። ሌላ ምንም የምንጠይቀው ነገር አይደለም፣ ወይም ጠይቀን የምንረዳው ነገር አይደለም። በተግባር እየተሰራ ያለ ስራ ነው። እንግዲህ ይሄ ነገር አሁንም ቀጥሏል። ለምሳሌ በየጊዜው ኦርቶዶክሳውያን እየተመረጡ እየተገደሉ ነው ያሉት። ኦርቶዶክሳውያን እየተመረጡ እየተጨፈጨፉ ነው ያሉት። ሕፃን አይባልም፣ ሴት ናቸው አይባልም። አጠቃላይ ኦርቶዶክስ የሆነ ወደ ቤተክርስቲያን የሚሄደው እየተጠና የኦርቶዶክስ አማኝ የሆነው ነው እየተገደለ እየተጨፈጨፈ ያለው። ይሄ ደግሞ የሚሆነው ኦነግ ሸኔ ተብሎ በሚጠራው ታጣቂ ኃይል ነው። ይሄ ታጣቂ ኃይል የመንግስት አንደኛው ክንፍ እንደሆነ ነው የሚያሳይ። ምክንያቱም ይሄ ኦነግ ሸኔ ማለት መንግስት ስፖንሰር የሚያደርገው ታጣቂ ኃይል ነው። ይሄ ታጣቂ ኃይል በኦሮሚያና በኦሮሚያ አካባቢ ዙሪያ አጠቃላይ የሚኖሩ አማራ የሆኑ ብሔረሰቦችን ተኮር በማድረግ ጥቃት የሚያደርስ፣ እገታ የሚፈጽም፣ ኦርቶዶክሳውያንን እየለየ የሚገድል፣ የሚጨፈጭፍ፣ በየጊዜው በየጊዜው እየጨፈጨፈ የሚገኝ ትልቅ ውድመት የሚያከናውን የመንግስት ትልቁ ክንፍ ኦነግ ሸኔ ብለው የሚጠሩት ነው። ስለዚህ ይሄ መንግስት ያሰማራው ነው። በተለይ የኦሮሚያ መንግስት በትክክል በስፋት የሚደግፈው ታጣቂ ኃይል ነው እና ብቻውንም አይደለም የሚያከናውነው። ከኦሮሚያ ልዩ ኃይል ጋራ የቅንጅት ስራ አላቸው። ከመከላከያ ነኝ ከሚለውም ጋር የቅንጅት ስራ አላቸው ማለት ነው። ስለዚህ በቅንጅት የሚከናወን በኦሮሚያ አስተዳደር ወይም ደግሞ መንግስት እውቅና እየተሰጠው ጭፍጨፋ የሚያከናውን ትልቅ አውዳሚ የታጠቀ ኃይል ነው። ስለዚህ የሚያስታጥቀውን መንግስት ነው። ደሞዝ የሚከፍለውን መንግስት ነው። ባንክ እንዲዘርፍን ፈቃድ የሚሰጠውን መንግስት ነው። አማራዎች እንዲጨፈጨፉ ፈቃድና ትዕዛዝ የሚሰጠውን መንግስት ነው። ስለዚህ ይሄ ነገር አሁንም ቀጥሏል ማለት ነው። ሌላው ደግሞ የቅዱስ ገብርኤልን ዓመታዊ በዓል ከቁልቢ ሊያከብሩ በሄዱ ኦርቶዶክሳውያን ላይ በዓሉን አክብረው በሚመለሱበት ወቅት መተሐራ አካባቢ 18 የሚሆኑ ኦርቶዶክሳውያን የሚመጡበትን መኪና ኦነግ ሸኔ የሚባለው ታጣቂ ኃይል ተኩስ በመክፈት ሶስት ወጣቶችን ወዲያው ሲገድል የተቀሩትን 13ቱን ደግሞ አግቶ እንደወሰዳቸው እና እንደሰወራቸው ነው የሚነገረው። ስለዚህ እነዚህ የሞቱ ወጣቶችም ሬሳቸውንም ራሱ ማግኘት እንዳልተቻለ እና ከመኪናው ጋራ ያው እሳት የተነሳ በመሆኑ መኪናውም የሞቱትም አንድ ላይ እንደተቃጠሉና ወደ አመድ እንደተቀየሩ ነው የተሰማው። እና ይሄ በኦርቶዶክሳውያን ላይ ታልሞ የተደረገ ጥቃት እንደሆነ ግልጽ ነው ማለት ነው። ምክንያቱም እንግዲህ በተለያየ ጊዜ ይህንን በዓል ለማክበር በርካታ ኦርቶዶክሳውያን ወደ ቦታው ይተማሉ። ያሁኑ ደግሞ ዓመታዊ በዓል በመሆኑ በርካታ ኦርቶዶክሳውያን በቦታው እንደሚንቀሳቀሱም ይታወቃል። ስለዚህ ይህንን ምክንያት በማድረግ ሆን ተብሎ የተፈጸመ ጥቃት ነው የሚያሳየው ማለት ነው። እና እንግዲህ ይሄ የሚያሳየው ምንድን ነው? አማራን መጨፍጨፍ፣ ክርስቲያኖችን መጨፍጨፍ እንደ ትልቅ ዓላማ ተይዞ የቀጠለና ያው ድርጊቱ ከጊዜ ወደ ጊዜ እየጨመረ የመጣበት ሁኔታ ነው የሚያሳየው ማለት ነው። እና ይሄ ተግባር መወገዝ ያለበት ነው። ህዝቡም ሊታገል የሚገባ መሆን አለበት ማለት ነው። እና እንግዲህ ዝም ማለት አያስፈልግም ማለት ነው። እንደዚህ አይነት ስራዎች እየቀጠሉ ነው ያሉት። ሌላው በጎንደር ከትናንት ከትናንት በስቲያ ጀምሮ ትልቅ ጦርነት እየተካሄደ ነው ያለው። ይሄ ጦርነት እንግዲህ የመንግስት ታጣቂ ኃይል ነኝ የሚለው ሚኒሻውንና አድማ በታኝ የሚባል ያው ባንዳ ሆኖ ተሰብስቦ ይህንን መንግስት ደግፎ በተለያየ ጥቅማ ጥቅም ተይዞ የአማራውን ህዝብ የሚጨፈጭፍ ቡድን አለ። ይሄ እንግዲህ በኦሮሞማው መዋቅር የሚመራ ነው። ነገር ግን ይህ ኃይል ያው አማራው ላይ ያሉ ሚኒሻዎች ናቸው። አማራው ላይ ያሉ የፖሊስ ኃይሎች ናቸው። አንድ ላይ በመሆን ችግር እየፈጠሩ ያሉት ማለት ነው። እና እነዚህ ኃይሎች ከመከላከያው ሰራዊት ጋር ሆነው ከፋኖ ጋራ ፍልሚያ አካሂደዋል። እንግዲህ ይሄን የተነኮሰው ማን ነው? የመከላከያ ኃይሉ ከአድማ በታኙ ጋር አንድ ላይ በመሆን የተነኮሱት ነው። ለምንድን ነው አሁን የተነኮሱት? በዓልን ሰው በአግባቡ በሰላም እንዳይውል ለማድረግ ሆን ተብሎ የተደረገ ጦርነት ነው ማለት ነው። አሁን በዚህ በ2 ቀን ውስጥ የምናየው ጦርነት ምንድናት? ይቺ ጦርነት ኦርቶዶክሳውያን የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ልደት በሰላም በጤና በፍቅር እንዳያከብሩ ተጽዕኖ ለማድረግ እና ደስታቸውን፣ የሃይማኖት ደስታቸውን እንዳያገኙ ወይም ደግሞ በሃይማኖት የሚያገኙትን መንፈሳዊ እርካታ እንዲያጡ፣ ከዛም በላይ ደግሞ አማራውን በዚች ምክንያት ጭፍጨፋ በማድረግ ያው ምስቅልቅል ያለ የጦርነት አውድማ ለመፍጠር የሚደረግ እንደሆነ ይሄ ግልጽ ነው ማለት ነው። ስለዚህ ህዝቡም በዚህ ምክንያት እንግዲህ በዓል ሳይሆን ሲያከብር የዋለው የጥይት ድምፅ ሲሰማ፣ የተለያዩ ከባድ መሳሪያዎችን ድምፅ ሲሰማና ሲጨፈጨፍ ነው የሰነበተው ማለት ነው። በዚህ በ2 ቀን ውስጥ አሁንም ጦርነቱ እንደቀጠለ ነው የሚሰማው። ስለዚህ ይህ ምንድን ነው የሚያሳየው? ይህ መንግስት ነኝ ባይ አሸባሪ የሆነ መንግስት የኦርቶዶክስ ተዋሕዶ እምነት ተከታዮችን በዓል በሰላም እንዳያከብሩ በጦርነት ውስጥ እንዲያከብሩትና በዛም ላይ ጭፍጨፋ እንዲከናወን ምቹ ሁኔታ በመፍጠር ያው ጭፍጨፋዎችን ለማድረግ የሚከናወን ጦርነት እንደሆነ ምንም በግልጽ የሚታይ ነው ማለት ነው። እንደዚህ አይነት ሴራዎች ሁልጊዜ በበዓል ላይ የሚታዩ ናቸው። ይሄ እንግዲህ ይሄን የሚያከናውኑ እንግዲህ የኢትዮጵያ መንግስት ነኝ ባይ ነው። እንግዲህ የፌዴራል መንግስቱ የሚመራው ጦርነት ነው።
እንግዲህ በዚህ በመንግስት ነኝ የሚለው የኦሮሙማው መንግስት የሚያከናውነው ስራ ነው ማለት ነው። ስለዚህ አማራ ክልል ላይ አሁን ጎንደር በጦርነት ስትናጥ ሰንብታለች እና ይሄ የሚያሳየው ያው ችግር በህብረተሰቡ ላይ እንዲደርስ፣ ህብረተሰቡንም ለመጨፍጨፍ፣ ህብረተሰቡ ሀዘን ውስጥ እንዲወድቅ ለማድረግ፣ ህብረተሰቡ በተለያዩ ውጥረቶች እንዲገባና ተስፋ እንዲቆርጥ ለማድረግ የሚሰራ ሴራ ነው። ነገር ግን የአማራ ህዝብ በዚህ አይሰበርም። የበለጠ እንዲህ የሚያደርገው መንግስት ታግሎ መጨረሻውን የሚያሳይና ለውድቀት የሚዳርገው እንደሆነ ምንም ጥያቄ የለውም። ስለዚህ ትግሉ ይቀጥላል ማለት ነው። እንግዲህ በኦርቶዶክስ ተዋሕዶ እምነት በዓል አከባበር ላይ ስናይ በተለይ አበይት በዓላት የሚባሉ አሉ። አሁን ልደተ ክርስቶስ በትልቁ በአበይት በዓላት የሚታይና በትልቁ የሚከበር በዓል ነው። ይህንን በዓል ነጭ በመልበስ የጌታችን ኢየሱስ ክርስቶስን ልደት በአግባቡ ህብረተሰቡ ወይም ክርስቲያኑ ወይም ኦርቶዶክሳውያን ይህንን ያከብራሉ እና ይህንን በዓል የዚህን በዓል ድባብ ነው ጎንደር ላይ ያሳጣቸው ማለት ነው። የዚህን በዓል ድባብ ነው ጎንደር ላይ ጨለማ ያለበሰው ማለት ነው። ስለዚህ ይሄ ሆን ተብሎ የሚደረግ እና ኦርቶዶክስ ቤተክርስቲያን የምታከናውነውን በዓል በሙሉ ሰላም እንዳይኖርበት፣ በሰላም እንዳይከበር፣ ህዝቡ በጭንቀት ውስጥ እንዲወድቅ ለማድረግ የሚደረግ ሴራ ነው። ይሄ ደግሞ ያው የአውሬው ተግባር ነው። የአውሬው አስፈጻሚ ደግሞ ያው ይሄ አሸባሪ መንግስት እንደሆነ የሚያሳየው ማለት ነው። ስለዚህ ጎንደር በዚህ ሁኔታ ነው በዓሉን ያከበረችው። አሳዛኝ ነገር ነው። ነገር ግን ያው ትግሉ ይቀጥላል። የወደፊት ሰላማችን እንግዲህ በትግሉ ይረጋገጣል ተብሎ ይታሰባል። ሌላው በአዲስ አበባ የምናየው ነው። በአዲስ አበባ በርካታ ውጥረቶች ይታያሉ። በተለይ በዓላት፣ የአደባባይ በዓላት በሚከበሩበት ጊዜ የተለያዩ ውጥረቶች ናቸው የሚታዩት። አሁን ጥምቀት እንግዲህ በቅርቡ ይከበራል እና የጥምቀት በዓልን ለማክበር ኦርቶዶክሳውያን ወጣቶቹ የተለያዩ ስራዎችን ያከናውናሉ። በዓሉን በሰላም በፍቅር ለማክበር የተለያዩ ዝግጅቶችን ያደርጋሉ። ነገር ግን እነዚህ ዝግጅቶች በሙሉ እንዳይከናወኑና በዓሉ በሰላም እንዲከበር ላለማድረግ ሲባል የተለያዩ ጫናዎች ወጣቱ ላይ እየተከናወኑ ነው ያለው። ወጣቱ ይታሰራል። ወጣቱ በተለያዩ ተልካሻ ምክንያቶች በሙሉ እየታሰረ እየታገተ ነው የሚገኘው። ስለዚህ ይሄ ምንድን ነው? የኦርቶዶክስ የአደባባይ በዓላት በአግባቡ እንዳይከበሩ የሚደረግ ጫና አንዱ ትልቁ ጫና እንደሆነ ያሳያል። ስለዚህ ውጥረት በመፍጠር ለማፈን የሚደረግ ጥረት ነው። ነገር ግን የሰው ልጅ በማፈን መግዛት አይቻልም። ህብረተሰቡን አፍኖ መግዛት፣ ህብረተሰቡን መውጫ መግቢያ አሳጥቶ በማሰር በማንገላታት መግዛት አይቻልም። መግዛት የሚቻለው በጥበብ ነው። ስለዚህ አሁን ያለው መንግስት ጥበብ ያጣ፣ ጥበብ የተለየው አሸባሪና አሸባሪ ተብሎ ሊገለጽ የሚችል የመንግስት አስተዳደር ነው የሚታየው ኢትዮጵያ ውስጥ። እና አሁን ወጣቶችን በማሰር ግማሾችን ያስራል፣ ያሰቃያል፣ እስር ቤት ውስጥ እንደፈለገ ያሰቃያል፣ ይደበድባል። የተለያዩ የተለያዩ ሰብአዊ ቀውሶችን እያከናወኑ እንደሚገኙ ይነገራል። ያ ብቻ አይደለም። አንዳንዶቹን ደግሞ ወደ ወታደራዊ ማሰልጠኛ በመውሰድ ስልጠና በመስጠት አሁን ላለው ጦርነት እገዛ እንዲያደርጉ መንግስት ይህንን ተስፋ በማድረግ ጥረት እያደረገ ይገኛል። እንግዲህ ህዝብ ያልፈለገው መንግስት በምንድን ነው በመሳሪያ ብዛትና በወታደር ብዛት መግዛትና ማስተዳደር አይቻልም። የሚቻለው በጥበብ ነው። የሚቻለው የህዝብን ችግር በመፍታት ነው። የሚቻለው የህዝብን ኑሮ በማሻሻል፣ ከህዝብ ጎን በመቆም፣ የአገሪቱን ችግር በአግባቡ በመፍታት፣ የሰዎችን የመኖር መብት በማክበር፣ የሰዎችን የማንነት ጥያቄ በመፍታት፣ የህዝቦችን የማንነትና የተለያዩ ጥያቄዎችን በአግባቡ ምላሽ በመስጠት እንጂ በወታደር ብዛት፣ በጦርነት፣ የተለያዩ በሴራ ፖለቲካ ውስጥ ሆኖ በመምጣት እና ህዝብን ውጥረት ውስጥ በመክተት ህዝብ መግዛት አይቻልም። ስለዚህ ይሄ መንግስት አሸባሪ ሆኖ የሚቀጥልበት ሁኔታ አይኖርም ማለት ነው። ስለዚህ ይሄ ሁሉም ሰው እየተገነዘበው ያለ ነገር ቢሆንም አሁንም ቢሆን ግን ይሄ መንግስት ግድያውን፣ በሰው ላይ የሚያደርገውን ጭፍጨፋ፣ በተለይ ክርስቲያኖችን፣ ኦርቶዶክሳውያንን የሚደረግ፣ ኦርቶዶክሳውያን ላይ የሚደረግ ጭፍጨፋ እንደቀጠለ ነው የሚያሳየው። ይሄ መቆም አለበት ነው፣ መቆም አለበት። ህዝቡ መታገል አለበት ማለት ነው። ሌላው አርሲ ላይ ነው። አርሲ ላይ አሁንም ግድያዎች ቀጥለዋል። ግድያዎች ቀጥለዋል። ይሄ ግድያ አሁን የተጀመረ አይደለም፣ ቆይቷል። በየጊዜው ግድያዎች በኦሮሚያ ክልል ላይ ይፈጸማሉ። ነገር ግን በቅርቡ ደግሞ ከአንድ ወር ከሁለት ወር በፊት በርካታ ኦርቶዶክሳውያን ተጨፍጭፈው ነበር አርሲ ላይ። አሁንም ይሄ ጭፍጨፋ ቀጥሏል። ቀጥሎ አሁን ትላንት ወይም ከትላንት በፊት የአንድ ቄስ ሚስት ቄሱን በማጣታቸው ቄሱን ሊገድሉ መጥተው የቄሱን ባለቤት በአሰቃቂ ሁኔታ ገድለው እንዲሁም ልጃቸውን አቁስለው፣ በከባድ ሁኔታ አቁስለው ሆስፒታል እንደገባ ነው የሚነገረው። ስለዚህ እንደዚህ አይነት የአሸባሪነት ተግባር በመንግስት እየተከናወነ እንደሆነ ሁላችንም መረዳት አለብን። ምክንያት የሚባለው ኦነግ ሸኔ ነው። ኦነግ ሸኔ ነው ሰዎችን አገተ የሚባለው። ኦነግ ሸኔ ነው ሰዎችን ጨፈጨፈ የሚባለው። ኦነግ ሸኔ ነው ክርስቲያኖችን እየጨፈጨፈ ነው እየተባለ ምክንያት የሚሰጥ በኦነግ ሸኔ ነው። ግን ኦነግ ሸኔ ማን ነው? ኦነግ ሸኔ ራሱ መንግስት ስፖንሰር የሚያደርገው ታጣቂ ኃይል ነው። በመንግስት፣ በተለይም በኦሮሚያ መንግስት ስፖንሰር የሚደረግ፣ ባንክ እንዲዘርፍ የሚፈቀድለት፣ አማራውን እንዲጨፈጭፍ የሚመቻችለት፣ አማራውን እንዲጨፈጭፍ መሳሪያ የሚሰጠው፣ መሳሪያ የሚታደለው፣ በመንግስት ስፖንሰር የሚደረግ ትልቅ አውዳሚ የታጠቀ ኃይል ነው። ይሄ የመንግስት አንድ አካል ሆኖ የሚያገለግል የመንግስት ትልቁ ክንፍ አማራን ለማጥፋት፣ የአማራውን ታሪክ፣ የአማራውን ሕዝብ፣ ኦርቶዶክሳውያንን በሙሉ ለመጨፍጨፍ የተደራጀ ኃይል ነው። ስለዚህ ይሄ ኃይል በመንግስት ስፖንሰር የሚደረግ ስለሆነ ኦነግ ሸኔ ነው የጨፈጨፈው ተብሎ ብቻ የሚታይ ጉዳይ አይደለም። ይህንን እያደረገ ያለው ራሱ መንግስት ነው። ስለዚህ መንግስት ነኝ ብሎ በኦሮሚያ ክልል ላይ የተቀመጠው መንግስት ወይም ደግሞ በፌዴራል ላይ መንግስት ነኝ ብሎ የተቀመጠው ህዝብን የሚጨፈጭፍና የሚያሰቃይ አሸባሪ group እንደሆነ ነው የሚያሳየው። ስለዚህ እንደዚህ አይነት አሸባሪ የሆኑ መንግስታትን የትኛውም አካል ሊደግፋቸው አይገባም። ምክንያቱም አጥፊና አውዳሚ ስለሆኑ ማለት ነው። አንድ የመንግስት ትንሹ፣ በጣም ትንሹ ኃላፊነት የዜጎችን የመኖር መብት ማስጠበቅ ነው። ይህንን ማድረግ የማይችል መንግስት መንግስት ተብሎ ሊጠራ አይችልም። ይሄ መንግስት ግን እያደረገ ያለው አይደለም የሰዎችን የመኖር መብት ሊያስጠብቅ ቀርቶ ሰዎች እንዳይኖሩ ድጋፍ የሚያደርግ፣ ሰዎች መኖር እንዳይችሉ እንዲጨፈጨፉ፣ የተለያዩ ግድያዎች እንዲፈጸምባቸው ስፖንሰር የሚያደርግ፣ ድጋፍ የሚያደርግ መንግስት ነው ያለው። ይህንን መንግስት ዝም ብሎ መመልከት ምንድን ነው የሚባለው? ምንድን ነው የሚባለው? ስለዚህ ኢትዮጵያውያን በሙሉ ዝም ማለት አያስፈልግም ማለት ነው። ይሄ ጉዳይ የአማራው ጉዳይ ብቻ አይደለም። ዛሬ አማራው ቢጨፈጨፍ፣ ዛሬ ክርስቲያኖች ቢጨፈጨፉ፣ ኦርቶዶክሳውያን ቢጨፈጨፉ ነገ ሌላው ይቀጥላል፣ ሌላው ይቀጥላል። ምንም ሌላው የማይጨፈጭፍበት ምንም ዋስትና የለም። ምክንያቱም አሁን ያለው መንግስት ትክክለኛ መንግስት ስላልሆነ ማለት ነው። የአሸባሪዎች ጥርቅም ወይም ደግሞ አገር ለማውደም የተቀመጠ እንደሆነ ነው የሚያሳየው። ስለዚህ አገር ከመውደሙ በፊት ሌላው ህዝብ ትግሉን መቀላቀል አለበት። ስለዚህ የገባው ኦሮሞም ጭምር ሳይቀር ይህንን መንግስት ታግሎ ወደ ትክክለኛው መስመር እንዲገባ ማድረግ ወይም ደግሞ ለህዝብ ስልጣኑን አስረክቦ ትክክለኛ የሆነ መንግስት ኢትዮጵያ ውስጥ እንዲመሰረት የሁሉም ህዝቦች ጥረት መሆን መቻል አለበት። የአማራው ጉዳይ አይደለም። አማራው እየተገደለ ስለሆነ አትግደሉኝ ተውኝ ቢል እምቢ ስላለ የመንግስት እየጨፈጨፈ ስለሆነ ራሱን መከላከል ሲል ትግል ውስጥ ገብቷል። ይህን ትግል ማንም የሚያቆመው አይደለም። መንግስት መግደሉን እስካላቆመ ድረስ፣ መንግስት የአማራውን የመኖር መብት እስካላረጋገጠ ድረስ፣ መንግስት አማራው በአገሪቱ ባለው በየትኛውም ቦታ ላይ ሰርቶ የመኖር መብቱን እስካላስጠበቀ ድረስ ይሄ ትግል ይህንን ለማስጠበቅ ይጥራል ማለት ነው። ይሄም ብቻ አይደለም፣ አገሪቱን ከእንደዚህ አይነት የሽብር መንግስት ማውጣት አንዱ የትግሉ አካል ነው ማለት ነው። ስለዚህ አሁን ያለው የኢትዮጵያ መንግስት አሸባሪ በመሆኑ፣ ህዝቦችን የሚገድል በመሆኑ፣ አማራውን የሚጨፈጭፍ በመሆኑ፣ ጉራጌውን የሚጨፈጭፍ በመሆኑ፣ ኦርቶዶክሳውያንን በሙሉ የሚያጠፋና እያጠፋ ያለ ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስርዓቷን፣ ታሪኳን ለማጥፋት የሚታትር ስለሆነ ይህንን መንግስት ሁሉም መታገል አለበት። ሁሉም ሊታገሉት ይገባል ማለት ነው። በዚህ መንገድ ነው ማስተካከል የሚቻለው እንጂ መንግስትማ ቢነገረው ቢነገረው አልሰማ ብሏል። ያው የኬንያ ፖለቲካ እንግዲህ በጣም በሚገርም ሁኔታ ህዝብ እየጨፈጨፈ ነው ያለው። ስለዚህ አስቸጋሪ ነው ማለት ነው። እና አሁን አገሪቱ በባሰ ቀውስ ውስጥ ነው የምትገኘው ማለት ነው። ሌላው ሰሞኑን ያየነው ምንድን ነው? ከሶማሌላንድ ጋራ ይሄ መንግስት የወደብ ስምምነት አድርገናል፣ ወደብ ለማግኘት ስምምነት አድርገናል የሚል ዜና ነው ሲሰራጭ የነበረው። እንግዲህ ሶማሌላንድ ማለት በእርግጥ ራስ ገዝ ነች። ለ25 እና ከዛ በላይ ዓመታት ራስ ገዝ ሆና ራሷን የምታስተዳድር አገር ነች። ነገር ግን እንደ አገር የተቆጠረች አይደለችም። ሶማሌላንድ ማለት በሶማሌ ውስጥ ያለች ነገር ግን ራስ ገዝ ሆና ራሷን የምታስተዳድር አገር ናት። ነገር ግን ይህች አገር በተባበሩት መንግስታት እንደ አገር የተቆጠረች አይደለችም። ነገር ግን ይህ መንግስት አገር ካልሆነች አንድ ራስ ገዝ የሶማሌ አካል ጋራ ስምምነት አደረኩ ብሎ ዜና ሲሰራ ነበር። እንግዲህ በጣም የሚያሳዝነው ነገር አንደኛ ነገር አሁን የወደብ ጥያቄ ነው ወይ የሚያስፈልገው? ኢትዮጵያ በምን ሁኔታ ላይ ነው ያለችው? አሁን ጦርነት ውስጥ ጦርነቱን በማከናወን እንደገና ደግሞ ሌላ ጦርነት ማምጣት ነው አሁን ትልቁ ስራ? ምን አይነት ተግባር ነው እየተከናወነ ያለው? ሀገር ውስጥ ሰላም የለም። እንደገና ደግሞ ከጎረቤት ጋር ጠባጫሪነት ምን ይባላል? ስለዚህ የሶማሌ መንግስት ደግሞ ምንድን ነው ያደረገው? ይህ ስምምነትን ተቃውሞ ለዓለም መንግስታት ነው ያቀረበው። እንግዲህ የዓለም መንግስታት ደግሞ የተለያዩ ሀገሮች የራሳቸውን ድጋፍ ለሶማሊያ ሰጥተዋል። ስለዚህ አብዛኛው ለሶማሌ ድጋፋቸውን እንደሰጡ ነው የሚያሳይ። ምክንያቱም ይሄ ስምምነት ትክክለኛ አይደለም፣ የሶማሊያ ሉዓላዊነት የጠበቀ ስምምነት ስላልሆነ መታረም አለበት። ስለዚህ ኢትዮጵያና ሶማሊያ ወደ ጦርነት እንዳይገቡ ስጋት አለን የሚል ሀሳቦች ናቸው የቀረቡት ከተለያዩ ሀገራት። ይሄ መንግስት እንግዲህ ከውስጥም ሰላም የለውም፣ ከጎረቤትም ሰላም የለውም። ነገር ግን የሰላም ኖቤል ተሸላሚ ነው ጠቅላይ ሚኒስትሩ። እንግዲህ ይሄ በምን መንገድ እንደተሸለመ ግራ የሚያጋባ ነው። እንግዲህ ያው ሁኔታዎቹ ሂደው ሂደው ይህንንም ሽልማት የሚነጠቅ እንደሆነ ነው የሚያሳይ። ምክንያቱም ስራው የጠባጫሪነት ስለሆነ ማለት ነው። ኢትዮጵያ ደግሞ በዚህ ሁኔታ ተሰምታም ታምታም አይታወቅም። እንዲህ አይነት መንግስትም ኑሯትም አያውቅም፣ ወደፊትም ሊኖራትም አይገባም። ኢትዮጵያ ታፍራ ተፈርታ የምትኖር አገር ነው የነበረችው። አሁን ግን ባለው ኦሮሞማ አስተዳደር አገሪቱ ምን እየሆነች ነው ያለችው? እየተዋረደች ነው ያለችው። በተለያዩ ሀገራት ውርደት ውስጥ ነው የገባ ነው። ስለዚህ ዲፕሎማሲውም ላሽቋል። የሞተ ዲፕሎማሲ፣ የከሰረ ዲፕሎማሲ፣ የከሰረ ፖለቲካ ሀገር ውስጥ ተቀባይነት የለውም፣ በጎረቤት ሀገር ተቀባይነት የለውም፣ ዓለም ላይም እንደዚሁ ተቀባይነት የሌለው እንዲሁ እንዲሁ ዝም ብሎ የሚታትር፣ ምን እንደሚሰራ የማያውቅ፣ ሀገር የሚያሰድብ አሸባሪ ቁጭ ብሎ ሀገር እያፈረሰና እያተራመሰ ነው ያለው። ስለዚህ ይህንን ኢትዮጵያውያን ዝም ማለት አያስፈልግም ማለት ትክክለኛውን ትግል መደገፍ፣ ፋኖን በመደገፍ ሀገሪቱን ከእንደዚህ አይነት ችግር ማውጣት አስፈላጊ ነው። እስከ መቼ ዝም ይባላል? ስለዚህ ይሄ መንግስት ሄዶ ሄዶ መውደቁ አይቀርም። ነገር ግን ብዙ ነገር አጥፍቶ እና አውድሞ ከመውደቁ በፊት at least በጊዜ ታግሎ ሀገሪቱን መስመር ማስያዝ የሁሉም ኢትዮጵያዊ ኃላፊነት ነው ተብሎ ይታሰባል። ስለዚህ አሁን ተጠቂዎቹ ኦርቶዶክሳውያን ናቸው። ተጠቂው የአማራ ህዝብ ነው። ተጠቂው የአማራ ህፃናት፣ የአማራ ሴቶች፣ የአማራ አባቶች ናቸው። ተጠቂዎቹ የቤተክርስቲያን ሊቃውንት ገዳማውያን ናቸው። ነገ ከነገ ወዲያ ደግሞ ሌላው ይቀጥላል ማለት ነው። ጉራጌውም ተጠቂ ነው በአሁኑ ሰዓት፣ ሌላውም አይቀርለትም ማለት ነው። ስለዚህ ቤታችን ድረስ እስኪገባ መጠበቅ አስፈላጊ አይደለም። ኢትዮጵያን ማዳንና ለሁሉም የምትሆነዋን ኢትዮጵያ የሆነ አስተዳደር፣ መልካም ወደሆነ አስተዳደር መምጣት ይገባናል የሚል ሀሳብ ነው ያለኝ። ስለዚህ ለዛሬ ይህንን ካልኩ ይበቃል። እንግዲህ ለሚቀጥለው ደግሞ ሌሎች መረጃዎች ይዤ እመጣለሁ። አድማጮቼና ተመልካቾቼ ስላዳመጣችሁኝ አመሰግናለሁ። በሚቀጥለው እስክንገናኝ መልካም ጊዜ እመኛለሁ። ድል ለፋኖ፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ።